ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በሌላ ርዕሰ ጉዳይ የተገናኘን ሲሆን ዛሬ ደግሞ አዲስ ርዕሰ ጉዳይ ይዤላችሁ መጥቻለሁ። ወደ ዛሬው ርዕሰ ጉዳያችን ከማለፋችን በፊት ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ወደ ዛሬው ርዕሰ ጉዳያችን ስናልፍ የዛሬ ርዕሰ ጉዳያችን የሚሆነው የ thumbnail አሰራርና አዘገጃጀት ይሆናል ማለት ነው።
Okay፣ ሁላችንም ቀጥታ ወደ ኮምፒውተራችን ወይ ደግሞ ወደ ስልካችን App Store ወይም ደግሞ Play Store እንሄድና Canva ብለን እንጽፍና search እናደርጋለን። እንደምትመለከቱት እኔ እየሰራሁበት ስለሆነ open ይለኛል። እናንተን ደግሞ install ይላችኋል። Install ታደርጉና ቀጥታ open በማድረግ ወደ application ኑ በመግባት የምትፈልጉትን መስራት ትችላላችሁ። ስለዚህ እያንዳንዱን አንድ ባንድ እንከታተል። Open ብየዋለሁኝ። Open ስለው በዚህ መንገድ እያሳየኝ ነው። ይኸው በመጀመሪያ YouTube tool ይላል፣ social media፣ video presentation፣ ሌሎችም document፣ ሌሎች ዝርዝር ነገሮችን ያመጣልናል። ስለዚህ እኛ መስራት የምንፈልገው YouTube ነው። የ YouTube thumbnail ማዘጋጀት ነው የምንፈልግ። ስለዚህ የ YouTube thumbnail ለማዘጋጀት YouTube thumbnail የሚለው እንደነካነው በዚህ መንገድ ወደ ውስጥ ያስገባናል ማለት ነው። እንግዲህ አንዱን select አድርጌያለሁኝ እንደምትመለከቱት። ለምሳሌ ጽሁፉ ላይ click በማድረግ የምትፈልጉትን ጽሁፍ ትጽፋላችሁ። ጽሁፉ ላይ click አድርጌ ይኸው የምፈልገውን እየጻፍኩ ነው። ለምሳሌ online digital marketing ብዬ እጽፋለሁ ማለት ነው። ይኸው በዚህ መንገድ arrange አደርጋለሁ ማለት ነው። Arrange አደርጋለሁ። የማልፈልገውን cancel አደርጋለሁ። Normally እኔ የምፈልገው ምኑ ነው? Normal design ኑን ስለሆነ በዚህ ዲዛይን መሰረት የምፈልገውን ጽሁፍ እያስገባሁኝ ዲዛይን አድርጌ እሰራለሁ ማለት ነው። ይኸው እንደምትመለከቱት ለምሳሌ ጽሁፉን የሚመች ቦታ ላይ አስቀምጣለሁ። ለምሳሌ በዚህ ልክ እዚህ ላይ ባስቀምጠው normally ከዚህ በኋላ ምን ማድረግ አለብኝ? የጽሁፍ style ኦች አሉ ከታች የምታዩቸው design፣ element፣ text፣ gallery የሚሉ አሉና ስለዚህ የጽሁፍ ዲዛይን አንድ text የሚለው ጋር እንደገባው እጨምራለሁ ባህር ሚዲያ ብዬ። ባህር ሚዲያ ብዬ ከላይ ከጥቁሩ የሚታያችሁ ጥቁሩ ላይ ወይም ቦርድ ላይ ባህር ሚዲያ የሚለውን ለምሳሌ ወስድና ቀጥታ አስቀምጣለሁ። ይኸው እያስቀመጡት ነው። እንግዲህ በዚህ መንገድ አስቀምጫለሁ። ከፈለኩኝ size ኡን ማሳነስም ማሳደግም እችላለሁ። Edit ማድረግ ትችላላችሁ። Font አለ፣ text style፣ font size፣ color፣ format እና ሌሎች በጣም የተዘረዘሩ ብዙ እንትኖች አሉ። ስለዚህ font የሚለውን እንደነካሁት በዚህ መንገድ ያስመርጠኛል ማለት ነው። Font የሚለውን እንደነካሁት ይኸው እንደምታዩት ልዩ ልዩ የጽሁፍ ዲዛይኖች አሉ፣ word art ኦች ማለት ነው። ስለዚህ የምፈልገውን word art ወይም ደግሞ የጽሁፍ design select አደርጋለሁ ወይም click አደርጋለሁ። ከዛ text style የሚለውን ደግሞ አንዴ click እንዳደረግኩ ይኸው text style የሚለውን እነካለሁ። Heading አለ፣ sub heading አለ፣ body አለ። ስለዚህ ከነዚህ አንዱን እመርጣለሁ ማለት ነው። ሌላም ተጨማሪዎችን search አድርጌ ማግኘት እችላለሁ። Sub heading የሚለውን እነካለሁ። Sub heading የሚለውን normally በዛ ልክ እንዲሆንልኝ ስለምፈልግ sub heading የሚለውን ነካሁ። በዚህ መንገድ አስቀመጠልኝ ማለት ነው። እንግዲህ እንደምታዩት ከዛ font size፣ size ኡን ደግሞ ማሳደግም ወይም ማሳነስም እችላለሁ። Font size የሚለውን ስትነኩት ይኸው እስከ 100% አለ። ከ0 እስከ 100 size ኡን በምትፈልጉት መጠን መጨመርም ማሳነስም ትችላላችሁ ማለት ነው። ግን thumbnail ስትሰሩ ጽሁፎች ጎላ ጎላ ያሉ ቢሆኑ ይመረጣል። ምክንያቱም ጽሁፎች ጎላ ጎላ ማለት አለባቸው ከሩቅ እንዲታዩ። ከዛ format አለ፣ spacing አለ፣ color፣ effect። ለምሳሌ color እመርጣለሁ። Color ይኸው በምታዩት ልክ የተለያዩ color አይነቶች አሉ። እነዚህን የ color አይነቶች የሚመቸኝን የ color አይነት እመርጣለሁ። ትኩረት ሳቢ፣ ስሜት የሚስብ፣ ትኩረት የሚስብ መሆን መቻል አለበት color ስትመርጡ። ያው በምትፈልጉት መንገድ የተለያዩ color ኦች ስላሉ የምትፈልጉት color ላይ ታስቀምጡታላችሁ። የምትፈልጉት ምክንያቱም ደመቅ ብሎ የሚታይ ትኩረት የሚስብ መሆን አለበት። ያው የ color የራሳችሁ ፍላጎት ሳይሆን ተመልካች ሊወደው የሚችል normally ከርቀትም የሚታይ ስሜትን የሚመስጥና የሚስብ የ color አይነት ቢሆን more ይመረጣልና እኔ ለምሳሌ ቀዩን ብመርጥ Normally እኔ line ኡን በመረጥኩት ልክ ስለሆነ ለምሳሌ ቀዩን ብመርጥ በዚህ መንገድ አደርጋለሁ ማለት ነው። ከዛ ከታች እንደምታዩ format ኦች አሉ። Format ኦች አሉ። መሀል ላይ በጫፍ እንዲሆን alignment ኡን እንዲጠብቅልን እናደርጋለን። ከዛ የጽሁፉን ምን spacing የሚል አለ። ይኸው spacing ስትመለከቱት በጽሁፉና በጽሁፉ መካከል ያለውን space ወይም ደግሞ በፊደሎች በ letter እና letter መካከል ያለውን space ይለይልናል ማለት ነው። ይኸው እንደምታዩት በዚህ መንገድ አሁንም normally typing text style ስመርጥ ከታች ያለውን online digital marketing የሚለውን በምፈልገው ዲዛይን አደርጋለሁ። ከላይ ያለውን ስለጨረስኩ ይሄን በምፈልገው ዲዛይን አደርጋለሁ። ደመቅና ጎላ ያለ ጥሩ የጽሁፍ style ያለውን ማድረግ ማለት ነው። ጥሩ የጽሁፍ style ያለውን መርጬ አደርጋለሁ። እንግዲህ የተለያዩ ምርጫ ብዙ ምርጫዎች ኦፕሽኖች አሉ። በነገራችን ላይ ብዙ ኦፕሽኖች አሉ። እናንተ የምትፈልጉትን ከነዚህ ከተዘረዘሩት ሁሉ የምትፈልጉትን እኔ ለምሳሌ አናቶን የሚለው ላይ ባደርገው ጎላ ያለ ነው ጽሁፉ፣ እሱ ላይ ያደርግና ከዛ font size ኡን ከታች እንደምታዩት font size አለ። Font size ኡን ማሳደግም ማሳነስም እችላለሁ። ስትፈልጉ መጨመር፣ ስትፈልጉ ደግሞ መቀነስ ትችላላችሁ። ከዛ color የሚለው እንደነካው የ color option ኦች ይመጡልኛል።
እንግዲህ የተለያዩ color ኦችን እየመረጥን ማስተካከል እንችላለን። ከዛ size format እናስተካክላለን ማለት ነው። Format ማለት እንደምታዩት ወደ ጫፍ ወደ መሀል ላይ እንዲሆን alignment ኡን እንዲጠብቅ እናደርጋለን። ይህንን ካደረግን በኋላ ሌላ ደግሞ የምንፈልገውን እያየን አስፈላጊ ነው የምንለውን ነገር እናያለን። አስፈላጊ ነው የምንለውን ነገር እያየን እናስተካክላለን። ከዛ effect እንገባለን። Effect ስትገቡ በሚገርም ሁኔታ እንደምታዩት የተለያዩ effect option ኦች አሉ። Check እናደርጋለን። Background ለምሳሌ effect ስጠቀም background ባደርግ more ያምራል ብዬ አስባለሁ። ድምቅ ብሎ እንዲታይ ይህን background ተጠቅሜያለሁ። Background ኡን ደግሞ ምን እናደርጋለን? Normally spread አለ፣ roundness አለ፣ transparency አለ። ስለዚህ roundness ን ለምሳሌ ከ0 እስከ 100 ስላለ በደንብ check እናደርጋለን። የሚመጥነው ቦታ ላይ እናደርገዋለን። የምንፈልግበት ቦታ ላይ ለእይታ ጥሩ ነው የምንልበት ቦታ ላይ select እናደርግና እናስቀምጣለን ማለት ነው። ስለዚህ ሁሉንም 100 100 ላይ ባደርገው ለምሳሌ roundness ሲሆን በዚህ መንገድ ይሆናል። Round ከሚሆን ደግሞ ምን ቢሆን spread ቢሆን ደስ ይለኛል በሚል spread አደርገዋለሁ ማለት ነው። Spread ላይ ባደርገው ይህን ይመስላል ማለት ነው። Spread ላይ ቢሆን ይህን ይመስላል። Round ማድረግ ትችላላችሁ። የሚመቻችሁን ወይም ደግሞ ትኩረት ይስባል የምትሉት ቦታ ላይ ታስቀምጡታላችሁ። በ percent ኡ መሰረት ማለት ነው። ከፈለጋችሁ 100% minimize ማድረግ ትችላላችሁ። ግን ድምቅ እንዲል ነው የሚፈልገው። ድምቅ እንዲል ስለሚፈልግ በዚህ መንገድ ቢሆን፣ otherwise እንደገና ደግሞ ወደ ኢሜጁ ስንመለስ የሰውየውን ፎቶ ለምሳሌ የራሳችሁን ፎቶ ማስገባት ትችላላችሁ። ጋላሪ የሚለውን በመንካት ማለት ነው። ጋላሪ የሚለው ላይ ትገቡና የራሳችሁን ፎቶ ማስገባት ትችላላችሁ፣ option ስላለ። ይህንንም እንዳልባለበት ማስቀጠል ትችላላችሁ። Color ትመርጣላችሁ። የ background color select እንዳደረጋችሁ የ background color ቀይ ይሁን አረንጓዴ፣ የተለያዩ color ኦች አሉ። Check እናድርገው እያንዳንዱ። በጥቁር ሲሆን ይህን ይመስላል። በቀይ ሲሆን ይህን ይመስላል። በነጭ ሲሆንም በተመሳሳይ ይኸው በእያንዳንዱ color check እናደርገዋለን። እያንዳንዱን color check እያደረግን ትኩረት የሚስብ የትኛው color ነው፣ ሰው ሊወደው የሚችል፣ እጅግ ከርቀት ሊታይ የሚችል፣ ግልጽና ሳቢ ማራኪ የሆነ image የትኛው ቢሆን ይሻላል የሚለውን የተለያዩ color ኦችን check እናደርጋለን። Check ታደርጋላችሁ ማለት ነው። Check ታደርጉና ካሉት የተሻለ የምትሉትን mix ማድረግ ሁሉ ትችላላችሁ። Mixer color ኦች ናቸው እነዚህና mix የሆኑ color ኦችን መጠቀም ትችላላችሁ። ስለዚህ ይሻላል የምትሉትን የ background color select በማድረግ ሰማያዊ ላይ ለምሳሌ ባደርገው እኔ እዚህ ላይ ቢሆን ደስ ይለኛል በሚል እዚህ ላይ አደርገዋለሁ። እዚህ ላይ ላድርግና ልየው። ስለዚህ image ኡን ላስተካክል። Image ኡን click በማድረግ ታስተካክሉታላችሁ።
ከዛ click አድርጌ አስተካክላለሁ። ማሳነስም ማሳደግም ትችላላችሁ የራሳችሁን image ወይም ደግሞ እዚህ ያገኛችሁትን። Then crop ላይ ስገባ ምን ያመጣልኛል መሰላችሁ? Aspect ratio ዎችን ያመጣልኛል። 1 by 1፣ 16 በ9፣ 9 በ16፣ ሌሎችም የተለያዩ aspect ratio ዎች 5 በ4፣ 4 በ5 ዲዛይን አሉ። የፎቶ ማለት ነው፣ የፎቶ ዲዛይኖች። ዞሮ ግን የ YouTube thumbnail ስትሰሩ ማንኛውንም ፎቶ የሚሆን ምን 16 በ9 ብትሰሩ more ያምራል። 16 በ9 ብትሰሩ more ያምራል። ስለዚህ እኔ በዚህ መርጫለሁ ማለት ነው። ወደ ዳር አስተካክዬ ያስቀመጥኩ። ካስቀመጥኩ በኋላ ምን አደርጋለሁ? Normally የተለያዩ እንትኖች አሉ። አሁንም የምጨምራቸው background ኦች፣ የምጨምረው background አለ፣ ጨምራለሁ። ለምሳሌ money ም ብጨምር አመጣሁና እዚህ ላይ select አድርጌ ይኸው እዚህ ጋር add ሳረገው የምፈልገው ቦታ ላይ arrange አድርጌ አስቀምጠዋለሁ። ከምፈልገው ቦታ ላይ arrange አድርጌ ማስቀመጥ ማለት ነው። Minimize በማድረግ፣ maximize በማድረግ full screen ማድረግ ትችላላችሁ። Normally በ thumbnail ኡ design ልክ ማድረግ ትችላላችሁ። አሳንሳችሁ ማስቀመጥ ትችላላችሁ። ሳቢ ነው ካላችሁ ብቻ ትኩረት የሚስብ መሆን አለበት። ትኩረት የሚስብ መሆን መቻል አለበት። ለምሳሌ በዚህ መንገድ ባስቀምጥ ብላ እንደዚህ አድርጌ ራሱ ይሄን በቃ በዚህ ልክ ይበቃኛል ካልኩኝ ይህን download ማድረግ፣ በቃ normally ሌላ የምጨምረው ከሌለ download ማድረግ ይቻላል። ነገር ግን ሌላም ትጨምሩት ካለ ከጨመራችሁ በኋላ color ኡን ማስተካከል፣ minimize ከፈለጋችሁ ማድረግ፣ በቃ ገላጭ የሆነ ነገር እንዲሆን ታደርጉታላችሁ። ገላጭ የሚሆን፣ የሚስብ፣ የሚማርክ፣ ከ content ኣችሁ ጋር አብሮ የሚሄድ image ወይም background ቢሆን more ያምራል። ከዚህ በኋላ download ማድረግ ነው የሚጠበቅብኝ። Download ለማድረግ ይኸው በምታዩት ልክ ከላይ የምታዩት አለች የ download ምልክት ከላይ የምትመለከቷት፣ ይኸው እያያችኋት ከሆነ ይችን አንዴ click አደርጋለሁ ማለት ነው። አንዴ እንደነካዋት download የሚለው option ይመጣልኛል። Download ያደርገዋለሁ። Download ይኸው የምታዩትን download እንደነካሁት ወደ ውስጥ ያስገባኛል። ስለዚህ save የምታደርጉበት file type ይመጣላችኋል። File type ኡን መሰረት አድርጋችሁ file type ትመርጣላችሁ። በነገራችን ላይ PNG፣ MP4፣ NP4 ወይም MP4 ማለት ነው። MP4 በሚል ታወርዱታላችሁ። ስለዚህ load እያደረገ download እያደረገልኝ ነው። ወደ የት ላስቀምጠው እያለ ነው። ወደ የት ላስቀምጠው፣ ምን ላይ ይቀመጥ እያለ option እየሰጠኝ ነው። ቴሌግራም ላይ ማስቀመጥ እፈልጋለሁ። ቴሌግራም ላይ ማስቀመጥ ስለምፈልግ ቴሌግራሜን click እንዳደረኩት normally ወደ ውስጥ ያስገባኛል። የምፈልገው ቦታ ላይ አስቀምጠዋለሁ ማለት ነው። ይኸው click አድርጌያለሁ። Normally send ማለት ነው። Send አደርገዋለሁ ማለት ነው። ይኸው load እያደረገ ነው። Download አድርጎልኛል። በቃ አስቀምጦልኛል ማለት ነው። ይህን ከፈለኩ ከቴሌግራም download በማድረግ ምን ማድረግ ይጠበቅብኛል? ጋለሪ ላይ ማስቀመጥ እችላለሁ። Download አድርጌ ጋለሪ ላይ ማስቀመጥ እችላለሁ።
የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የ thumbnail አዘገጃጀት ከብዙ በአጭሩ በዚህ መንገድ Canva ላይ ያሳይቻችኋለሁ ማለት ነው። ቀጣይም አዳዲስ ነገሮችና ልዩ ልዩ ነገሮችን እያያዝኩ እመጣለሁ። ይህን ቻናል አስተማሪና ልዩ ልዩ ነገሮችን ይዞ ይቀርብላችኋል። ለቻናሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። በሌላ ጊዜ እስክንገናኝ መልካም ጊዜ። አመሰግናለሁ።